እንቅልፍ ቶሎ የሚወስደኝን ጊዜ በጣም እናፍቅ ነበረ። ህይወቴ ውስጥ ለምንድን ነው እንደዚህ እየተካሄደ ያለው? የሁል ጊዜ ጥያቄ ነው። በህይወቴ በጣም የተቸገርኩባቸውን ጊዜያቶች አስታውሳለሁ። ለመጀመሪያ ጊዜ በጣም እንዳለቅስ አደረገኝ። ከዛ ለአንድ አመት ከቅዳሴ አገልግሎት ታገድኩ ማለት ነው። በዚህ 3 ቀን ምላሽ ካልሰጠሽኝ አንቺም እናቴ አይደለሽም፣ ልጅሽም አባቴ አይደለም። በቀን 150 ዳዊቱን ለ40 ቀን ማለት ነው። 9 ሰዓት ጀምሬ 11 ሰዓት ላይ እጨርሳለሁ። 2 ሰዓት መዝሙረ ዳዊት ይፈጅብኝ ነበረ ማለት ነው።
እምኩሉ ዕለት ሰንበት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይድረሳችሁ። እንደምናላችሁ። ይህ ሰዋስው ሚዲያ ነው። እኔ ደግሞ ዘሰዋስው ነኝ ወይም ደግሞ ዲያቆን አክሊል። በዛሬ ቪዲዮአችን እየሰራን በረከት ለምን እናጣለን፣ እኔ ከህይወቴ የገጠመኝን በዚህ ቪዲዮ share አደርጋችኋለሁ። ቪዲዮ እንደምትወዱት አልጠራጠርም። ስለዚህ ይህን ቪዲዮ ለሌሎች እንዲደርስ like አድርጉት። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉና ቤተሰብ እንሁን። ከ2 ዓመት በፊት አንድ company ውስጥ ሰራ ነበረ። በዚህ company ውስጥ የምሰራው የኮሚሽን ስራ ነበር። በዚህ ወቅት ከዛ በነበርኩባቸው 2 ዓመት ከ6 ወር አካባቢ ነው እዛ company ውስጥ የሰራሁት። በምሰራበት ወቅት የገጠሙኝ በርካታ መልካም ነገሮች ቢኖሩም ደግሞ በጣም የተፈተንኩባቸውና በርካታ ነገሮች ያጣሁባቸው ጊዜ ነበሩ። የመጀመሪያው በዚህ company ውስጥ በጣም እሰራለሁ ከሚባለው በላይ እንደኔ የሚሰራ ሰው አልነበረም በዛ በ team ውስጥ በነበርኩበት ሰዓት እና ነገር ግን ምንም አይነት በረከት አልነበረኝም። ማለት ማገኛቸው እሰራለሁ ግን ገንዘብ እያገኘሁ አልነበረም። ገንዘብ generate እያደረግኩ አልነበረም። ሁልጊዜ ጥያቄ ነበር፣ ለምንድን ነው እንደዚህ እየሆነ ያለው? ህይወቴ ውስጥ ለምንድን ነው እንደዚህ እየተካሄደ ያለው? የሁልጊዜ ጥያቄ ነው። ግን በጊዜው ምላሽ አላገኘሁም። ከ2 ዓመት ከዛ ቀደም ብሎ በቤተክርስቲያን ውስጥ ነው ያደግኩት። ስለዚህ መንፈሳዊ ነገሮችን በመማር ነበረ ጊዜን የማጠፈው። ከዛ በኋላ ወደዛ ስራ ስገባ ግን ብዙ ነገሮቹ እየቀነሱብኝ እየቀነሱብኝ መጡ። መብላት መጠጣት ለኔ እንደ ብርቅ ሆነብኝ በዛ ወቅት ማለት ነው። ችግሮቹን አሁን ቁጭ ብዬ ሳስባቸው የማያልፉ ይመስላሉ። በጣም ጨለማ የሆኑብኝ ጊዜያቶች ነበሩ። ቀኑ እንደ ሌሊት፣ ሌሊቱ እንደ ቀን የሆነብኝ ጊዜ፣ ማታ ወደ ቤቴ ገብቼ እንቅልፍ ቶሎ የሚወስደኝን ጊዜ በጣም እናፍቅ ነበረ። ቀኑ በጣም የጨለመብኝ ጊዜ ነበርና አሁን ቁጭ ብዬ ሳወራቸው እንደ ቀላል የሚያልፉ አይመስልም ነበረ። በዛ ወቅት መከራዎች በጣም ከመብዛታቸው የተነሳ መከራዎችን ብቻ እንዳስታውስ ያደርገኝ ነበረ። ከዛ በፊት የገጠሙኝ ነገሮች ምን የሚሆኑ ነገሮች ለበጎ ናቸው ብዬ አስብ ነበረ። በጣም ችግር እንኳን ቢገጥመኝ በችግር ውስጥ እያለፍኩ በምስጋና ውስጥ አልፍ ነበረ። መከራው በጣም እየተደራረበብኝ ሲመጣ ግን ምስጋና የራሱ ከኔ ተወሰደብኝ። የነበረኝ የጸሎት ህይወት በጣም እየቀነስኩ መጣሁ። መንፈሳዊ ህይወቴን ጭራሹንም ከእግዚአብሔር ጋር በጣም መፈታተን ጀመርኩ። እግዚአብሔርን መገዳደር ጀመርኩኝ። ምንድን ነው በህይወቴ ለምን ተውከኝ የሚል ጥያቄዎች ነበሩኝ። በተለይ ደግሞ አገልጋይ ስትሆኑ spiritual ego ም አለ። ምንድነው spiritual ego? እኔ አገልጋይ ነኝ አላገለገልኩህም ወይ የማለት ጥያቄዎችን እናነሳለን። እግዚአብሔር ወይ በቃ ረስተኸኛል፣ በቃ ያገለገልኩ ውሸት ነው የለም እስከ ማለት የደረስኩበት ጊዜያቶች ነበሩ። አሁን ቁጭ ብዬ ሳስባቸው ራሱ ያሳፍረኛል። ለምን ያደረገልኝ ነገር ተመልሶ እግዚአብሔርን በጣም እንዳውቀው ያደረገኝ፣ በጣም እንድጠጋ ያደረገኝ፣ በተለይ ደግሞ ያ መከራ እግዚአብሔር ጋር በጣም እንድገናኝ ያደረገኝ፣ እንዲህ እንድጣበቅ፣ መከራ ይምጣ ወዳጅ እንዳታጣ ይባላል አይደለ? አሉኝ የምላቸው ሰዎች የራቁበት ጊዜ እግዚአብሔር ጋር ግን እንዲህ የተገናኘሁበት ጊዜ ነበር። ያ የመከራ ጊዜ ለእኔ የህይወት መቀረጫ መንገዴ ነበረ። እንደውም ምን አምናለሁኝ፣ በጣም እነዛ መከራዎች ሲያልፉ ሲደራረቡብኝ ለራሴ ምን እላለሁ፣ ቁሜ ያስተማርኩት የሰበኩት፣ በተለይ ሰንበት ትምህርት ቤት ላይ ብዙ ልጆችን አፍርቻለሁ። በተለይ ይህ ቪዲዮ ከደረሳችሁ በእርግጠኝነት ታውቁታላችሁ ብዬ አስባለሁ። እና በርካታ ልጆችን ሰንበት ትምህርት ቤት ውስጥ አስተምሬያለሁ። በርካታ ልጆችን አውጥቻለሁ። እና ቁሜ የሰበኩት ያስተማርኩትን ወንጌል በህይወት ውስጥ እንድኖረው እግዚአብሔር ወደ እኔ ያመጣው ነው ብዬ እንድተረጉሙ ያደረገኝ ጊዜ አለ። ነገር ግን መከራው ሲመጣ ሲበዛብኝ ግን እነዚህን ነገሮች ራሱ መርሳት ጀመርኩኝ። በህይወቴ በጣም የተቸገርኩባቸውን ጊዜያቶች አስታውሳለሁ። በቃ ምግብ ያጣሁባቸውን፣ የተጠማሁባቸውን፣ የተራብኩባቸውን ጊዜ አስታውሳለሁ። እና በጣም በተለያየ ምክንያት የሰበሰብኳቸው በርካታ መጻሕፍት ነበሮች። ለመጀመሪያ ጊዜ በህይወቴ በጣም ስቅስቅ ብዬ ያለቀስኩበት ጊዜ ያ ጊዜ ነው። ምንድነው የሆነው? የነበሩኝን መጽሐፍት በሙሉ ሰበሰብኳቸው። በርካታ መጽሐፍቶች ናቸው። በተለይ ደግሞ የቅዱስ ዮሐንስ አፈወርቅ መጽሐፍት ለእኔ እንደ ጓደኞች የነበሩ፣ በተለይ ደግሞ የኔ ተወዳጅ ቅዱሴ ቅዱስ ዮሐንስ አፈወርቅ ነው። በጣም የማማክረው እንደ አባቴ የማየው አባቴ እሱ ስለሆነ በእያንዳንዱ ነገር የሆነ ነገር ሲሆን ምክሩን የምፈልገው ከመጻሕፍት ከሱ ነው እና እሱ ያለው ነገር ልቤን ያረጋገዋል። እና በርካታ መጽሐፍቶች ነበሩኝ በጊዜው፣ ብዙ መጽሐፍቶች ነበሩኝና እነዛን መጽሐፍቶች አውጥቼ በቃ ምበላው የቤት ኪራይ ሳጣ፣ ምበላው ምጠጣው ሳጣ እነዛን መጽሐፍቶች ሸጥኳቸው። በጣም ከገዛኋቸው በግማሽ ነው። መጽሐፍቶቹ ወደ 10,000 ምናምን አካባቢ ያወጣሉ። እኔ በግማሽ አካባቢ ነው የሸጥኳቸውና ለመጀመሪያ ጊዜ በጣም ከልብ ያለቀስኩበት ጊዜ ነበር። ያስለቀሰኝ አንደኛ መጽሐፍቶቼን በተለያየ ምክንያት የገዛኋቸው በስጦታ የተሰጧቸው መጽሐፍቶች ስለነበሩ፣ በተለይ ደግሞ ለእኔ እንደ መካሪ ነበሩ። መንፈሳዊ ሕይወቴን እንድቀርጽ ያደረጉኝ መጽሐፍት ስለነበሩ ሙሉን በወረቀት ጻፍኳቸውና አንድ ቀን ነገሮች ተስተካክሎ መጽሐፍቶቼን እገዛለሁ የሚል እቅድ ስለነበረኝ የሸጥኳቸው መጽሐፍቶች በሙሉ ጻፍኳቸው። የተወሰኑትን ገዝቻቸዋለሁ፣ የተወሰኑት ይቀራሉ። ከዛ በቃ እነዛን መጽሐፍቶች ወስጄ ሸጥኳቸው። ለምን? እንደ ጓደኞቼ ነበሩ። በጣም ብዙ የህይወቴን ክፍል ከነሱ ጋር አሳልፌያለሁ። ከመጽሐፍቶቼ ጋር በጣም ብዙ አንብቤያቸዋለሁ እና ለእኔ በቃ እንደ ምክር እንደ መካሪ ነበር የቅዱስ ዮሐንስ አፈወርቅ መጽሐፍት። በተለይ ደግሞ እነዛን መጽሐፍቶች አላገኛቸውም እና በቃ ለመጀመሪያ ጊዜ በጣም ህይወቴ ውስጥ ያ ነገር በቃ መደራረቡ ለመጀመሪያ ጊዜ በጣም እንዳለቅስ አደረገኝ። ስቅስቅ ብዬ አለቀስኩ ማለት ነው። ከዛ በቃ እግዚአብሔር ሆይ ይሄንን ህይወት አሳልፍልኝ፣ አስተካክልልኝ ማለት ጀመርኩኝ። ነገር ግን በጣም እንደውም መከራው በጣም እየባሰብኝ መጣ። እንደውም ያ ጊዜ የመከራው መጀመሪያ ነበረ። ውስጡ አይነገርም ይባላል። በጣም በቃ ብዙ ነገሮችን አሁን ሚዲያ ላይ ልነግራቸው የማልችላቸውን ነገሮች በሙሉ አሳለፍኩኝ ማለት ነው። የስቃይን ጥግ አየሁኝ። መብላት መጠጣትማ እንዲህ በሁለት በሶስት ቀን ምግብ ማግኘት እንዲህ መታደል ነው እንጂ እንዲህ አማርጦ መብላት ምናምን ኧረ ይሄ ብርቅ ነው ለኔ በዛ ሰዓት። በቃ እነዛ የመከራ ጊዜያቶች ከዛ company ውስጥ እየሰራሁም እንደዚህ አይነት ነገሮች ተፈጠሩብኝ። እሰራለሁ ግን ምንም ነገር እያገኘሁ አልነበረም። ከዛ መጨረሻ ላይ እንደውም company ውስጥ ሰራ አንድ ነገር እንደውም ተፈጠረብኝ። በጣም ደግሞ የህይወቴን ምስቅልቅሉን እንድወጣ ያደረገው ነገር አንድ ነገር ተከሰተ። Company ውስጥ ሰራ የምንሸጣቸው ምርቶች ስልጠናዎች ስለነበሩ ስልጠናው ከቤተክርስቲያን አስተምህሮ ጋር ይጋጫል የሚል ነበር። ደግሞ ነገሮችን አይቻቸዋለሁ፣ አጥኛቸዋለሁ። እንደውም ብዙ ጊዜ ቁጭ ብዬ አጤናለሁ። ስህተት አግኝቼ ያን እውነት ለማድረግ የሞከርኩባቸውም ጊዜያቶች ነበሩና በቃ ቤተክርስቲያን ላይ ተከሰስኩ። የምታስተምራቸው አስተምሮች ከዛ company ውስጥ የሚሰጡ ትምህርቶች ከቤተክርስቲያን አስተምሮ የራቁ ናቸው የሚል ክስ በሰንበት ትምህርት ቤት ተከሰስኩ ማለት ነው። ከዛ ሰንበት ትምህርት ቤት ውስጥ እንዳላስተምር ተከለከልኩ። ከዛ ለአንድ አመት ከቅዳሴ አገልግሎት ታገድኩ ማለት ነው። ማገለግለው ቤተክርስቲያን ላይ ቅዳሴ እንዳልቀድስ ተከለከልኩ ማለት ነው። በመጨረሻ በቃ ያ የመከራው ምንድነው መፍትሄው ሲባል በቃ ስራህን መልቀቅ አለብህ፣ ስራህን ስትለቅ አገልግሎትን ትጀምራለህ ተባልኩ ማለት ነው። ከዛ እንደውም ሌላውን ተውትና በጣም እንደውም በሌሎች ዘንድ እኔ ከእግዚአብሔር ጋር ከዚህ ጋር መጥቼ ሰጣ ገባ ውስጥ ነኝ፣ እግዚአብሔር ሆይ ተውከኝ እያልኩ ሰጣ ገባ ውስጥ እገባለሁ። በሌላ በኩል ደግሞ በሌላ በጠላት ደግሞ ምን ተብሎ ይወራብኛል፣ አክሊል ሃይማኖቱን ቀይሯል የሚል ወሬዎች በጣም ይነሱ ነበር። እነሱን ይሄን ነገር እኔ አልሰማሁም። ለምን? አንደኛ ስራ ላይ ነበርኩኝ፣ ሁለተኛ ደግሞ የመከራ ጊዜ ላይ ስለነበርኩ ከእግዚአብሔር ጋር ነበርኩኝ። በቃ እግዚአብሔር ሌት ተቀን የምጨቀጭቅበት ሰዓት ስለነበረ እንደዚህ አይነት ነገሮችን አልሰማሁም። እነዚህን ነገሮች የሰማሁት እንደውም ስራውን ከለቀኩ በኋላ ነው፣ ቁጭ ስል ማለት ነው። እንደውም አቡነ ሽኖዳ ምን ይላሉ? ምንድነው የማይሰራ አእምሮ የሰይጣን ቤተ ሙከራ ይሆናል ይላሉ። ሰዎች ከስራ ተፈትተው ቁጭ ሲሉ የማይረቡ ነገሮችን ወደ አእምሮ ይመጣባቸዋል። እነዚህ ነገሮች እያቀጣጠሉ እነሱ ያሰፏቸዋል ማለት እና በዛ ሰዓት እነዚህ ነገሮች አልሰማኋቸውም። ስራ ከለቀኩ በኋላ እነዚህ ነገሮች ሰማኋቸው፣ አእምሮ የማረፍ ሲጀምር ማለት ነው። በቃ መጨረሻ ላይ ወሬው ከተማው ላይ በጣም እየተቀጣጠለ መጣ ማለት ነው። እንዲሆን እንዲሆን ምናምን መባል ጀመርኩኝ። ሰዎች ፊታቸውን አዞሩብኝ። በጣም ነው የገረመኝ። ማለት በሚነገረው ወሬ አንድም ሰው መጥቶ አልጠየቀኝም። ትንሽ ወዳጆቼ ይጠይቁኛል። ስለ አንተ የሚነገረው የምናየው ሌላ ነው፣ አንተ ያለህበት ቦታ ሌላ ነው፣ የምሰማው ሌላ ነው፣ አንተ ግን የምታደርገው ነገር ሌላ ነው እባላለሁ። ቤተክርስቲያን ላይ መጥቼ ያው ብከለከልም በውጭ አገለግላለሁ። መጥቼ ጸሎቴን አድርጌ አስቀድሼ ምናምን እሄዳለሁ። በውጭ ስጋው ደግሞ እንቀበል ነበረ በዛ ሰዓት ማለት ነው። እንደ ክህነት እንዳለው ሰው ሳይሆን እንደ ምዕመን በውጭ ስጋው ደግሞ ተቀብዬ እሄዳለሁ ወደ ቤት። ብዙ ሰዎች ዘንድ ስለኔ የሚነገረው ነገር በጣም መጥፎ ነው። ከዛ ሰዎች ፊታቸውን ያዞሩብኝ ነበር። በቃ ምንድን ነው የተፈጠረው ብዬ እስክጠይቅ ድረስ መጨረሻ ላይ እንደውም እንዳውቅ ያደረገኝ ነገር ይሄ ነው። ሰዎች ፊታቸውን ሲያዞሩብኝ ሰላም ሲሉኝ የነበሩ ሰዎች ሰላምታ ሲነሱ ሲነፍጉኝ ምናምን ስመለከት ምንድን ነው ምናምን ብዬ ስጠይቅ ነገሩን አንዲት ልጅ ናት የነገረችኝ። እንዲህ ተብሎ እየተወራ ነው በአንተ ጋር አክሊል ሃይማኖቱን ቀየረ ተብሎ እየተወራብህ ነው ምናምን ተባልኩኝ። እኔ ከእግዚአብሔር ጋር እዚህ ሰጣ ገባ ውስጥ ገብቻለሁ፣ እናንተ ሃይማኖቴን አስቀይራችሁኛል ብዬ ነገሩን ቀለል አድርጌ ተውኩት። ነገር ግን ያው ያ ነገር እየሰፋ እኔን ከአገልግሎት ወጣሁ። ብዙ አንድ አመት ምናምን ከቅዳሴ አገልግሎት፣ ከዛ በኋላ ከሰንበት ትምህርት ቤት አገልግሎት በርካታ ጊዜያቶችን ተከለከልኩ ማለት ነው። ያለና መጨረሻ ላይ በቃ ነገሮች በጣም እየባሱብኝ ሲመጡ በቃ እኔ ማድረግ ያለብኝ ነገር እየጠፋብኝ መጣ። ጭራሹንም ከእግዚአብሔር ጋር ሰጣ ገባ ውስጥ መግባት ጀመርኩኝ። በቃ ትተኸኛል ማለት ጀመርኩኝ። አንድ ቀን የማስታውሰው ኪዳነ ምሕረት ቤተክርስቲያን ሄድኩኝና በቃ ስቅስቅ ብዬ ለምን አለቀስኩና አንድ ነገር አልኳት። በዚህ 3 ቀን ምላሽ ካልሰጠሽኝ አንቺም እናቴ አይደለሽም ልጅሽም አባቴ አይደለም። ይሄ መጨረሻ ንግግሬ ነበረ። በሶስተኛው ቀን ግን የሆነ የሚያረጋጋ መንፈስ ወደ እኔ መጣ። ቁጭ ብዬ ነገሮችን ማስተዋል ጀመርኩኝና ከዛ አንድ ይሄ ወደዚህ እንድሰራ ያደረገኝ አንድ ወዳጄ ያልኳችሁ ወዳጄ ስለ መዝሙረ ዳዊት ከሱ ጋር እናወራለን። እንዳልኳችሁ የጸሎት ህይወቴ በጣም እየቀነሰ ነበር። ከዛ በፊት መዝሙረ ዳዊት እኔ በጣም በደንብ ነው የተማርኩት፣ ንባብ በደንብ ነው የተማርኩት እና በጊዜው ከዚህ ወዳጄ ጋር ስለ መዝሙረ ዳዊት ቁጭ ብለን ስንነጋገር መዝሙረ ዳዊት እንደዚህ አይነት ችግሮችን እንደፈታሁባቸው ምናምን በፊት የነበረኝ ነገር ስነግረው ወደ አእምሮዬ አሁን ምን እየሰራሁ ነው የሚለው ነገር ወደ ጥያቄ መጣ ማለት ነው። ከዛ መጨረሻ ላይ ምን ማድረግ እንዳለብኝ ሳስብ ያ ወዳጄ በማግስቱ አንድ ቪዲዮ አመጣልኝ። የአባ ገብረ ኪዳን ቲክቶክ ላይ የተለቀቀ አንድ አጭር ቪዲዮ ነው። ለ40 ቀን 150 ዳዊቱን ደግማችሁ እግዚአብሔር የምትፈልጉትን ብትጠይቁት ባይመልስላችሁ እኔን ውሸታም በሉኝ። እስኪ ጀግና ከሆናችሁ ይሄንን ሞክሩት። በቀን 150 ዳዊቱን ለ40 ቀን ማለት ነው። እኔ ደግሞ ከምወዳቸው የጸሎት ክፍሎች መካከል አንደኛው መዝሙረ ዳዊት ነው። እንደ መዝሙረ ዳዊት የምወደው የለኝም። ተምሬም ከመማሬ በፊት መዝሙረ ዳዊት እደግማለሁ። በዛ በመከራዬ ሰዓት ግን እደግማለሁ፣ ግን እንደ በፊቱ አልነበረም የምደግመው። ማለት ብዙ ነገሮችን ቀንሼ ነበረ። ያው መከራው ሲደራረብብኝ ያለኝን መንፈሳዊ ነገሮች እያሳጣኝ እንደሆነ ስለተሰማኝ በጣም እየቀነስኩ ነበር። ነገሮች ለበጎ ናቸው ብዬ የማስባቸው ነገሮች፣ ለምስጋናቸው ብዬ የማስባቸው ነገሮች ምስጋናዬ ከኔ የተወሰደብኝ በዛ ወቅት በቃ ማማረር ጀመርኩ። እግዚአብሔርን በጣም ማማረር ጀመርኩኝ። እንደውም አስታውሳለሁ አንድ ጊዜ የህማማት ነው ንስሐ አባቴ እንደወልኩላቸውና እግዚአብሔር በዚህ የ7 ቀን ውስጥ ምላሽ የማይሰጠኝ ከሆነ አባቴ አይደለም በቃ የለም ማለት ነው አልኳቸው። ከዛ ንስሐ አባቴ በጣም ደግ አባት ናቸውና ምን አሉኝ? ተጸጸትበት ልጄ፣ እንደዚህ አትበል፣ ስንት ዓመት ተፈትነዋል አሉኝ። 6 ዓመት በተከታታይ ተፈትኛለሁ ያለማቋረጥ በቃኝ ፈተና አልኳቸው። ከምላችሁ በላይ ቋቅ ያለኝ ጊዜ ነበረ በዛ ሰዓት እና እግዚአብሔርን ሁላ በቃ ስደበው ስደደው የሚያሰኝ መንፈስ ነበር ማለት ነው። እና በርኩስ መንፈስ በቃ በጣም እንደተጠቃው attack እንደተደረገው የገባኝ ያኔ ነው። ከጓደኛ ጋር ያን መዝሙረ ዳዊት ካሳየኝ አባ ገብረ ኪዳን መዝሙረ ዳዊት እንደዚህ ድገሙ ካሉ በኋላ የሆነ ነገር ወደ አእምሮ ይመጣልኝ። እኔ መዝሙረ ዳዊት ተምሬያለሁ። መምህሬ 10ኛ ክፍል ሁኜ ከእሳቸው ጋር ልማር ሲሄድ ወንጌላ ዮሐንስ ፊደል አስቆጥሮ ነው ያስጀመሩኝ። 10ኛ ክፍል ነኝ ብያቸው ስንተኛ ክፍል አሉኝ። 10ኛ ክፍል ስላቸው ፊደል አስቆጥረው ማለት ነው መልእክተ እያልኩኝ ከዛ እንደውም የግዕዝ ፊደላትን ኩ ኩ ኳ ምናምን የሚሉ እነዚህን ሌሎ እኛ ዲቃላ ሆሄያት የምንላቸው ወይም ደግሞ የግዕዝ ተጨማሪ ፊደላትን ሁላ ቁጭ ብዬ አስጠንተውኝ ነው ወንጌል የተማርኩት። የመጀመሪያው ወንጌል ዮሐንስን በሶስት አይነት ንባብ ነበር የተማርኩት። በግዕዝ፣ በውርድ እና ንባብ የሚባል ስልት አለ። ሶስት አይነት የንባብ ስልት፣ በእነዚህ ንባብ ነው አምስት አምስት ጊዜ እየወጣው ነው እነዚህ ንባብ የተማርኩት። ከዛ በኋላ ነው እንግዲህ ወንጌል ዮሐንስ ከጨረስኩ በኋላ ወደ ማቴዎስ ገባሁኝ። አራቱንም ወንጌል ከዛ ሙሉ ሐዲስ ኪዳን በንባብ ተማርኩኝ። ከዛ በኋላ ነው እንግዲህ ዳዊት የደገምኩት ማለት ነው። ዳዊት ስደግም አንድ ነገር አሉኝ። የተማርከውን ዳዊት በየቀኑ ድገመው ከውዳሴ ማርያም ጋር፣ በፍጹም ሳትደግም ከቤትህ እንዳትወጣ። እንደውም አሉኝ አንድ ሰው ቢቻለው በየቀኑ 30 ዳዊት ማለት የየዕለቱ ማለት ነው። 20 ዳዊት የሚውልበት ቀን አለ። ለምሳሌ የሐሙስ የማን ነው የቅዳሜ የአርብ 20 20 ዳዊት ነው። የሮብም 20 ዳዊት ነው። ስለዚህ በየዕለቱ የሚያዘውን የዳዊት መጠን ሳትደግም በፍጹም እንዳትወጣ። እንኳን ምንድነው ይህ ችግር ቢገጥምህ በጣም ስራ ቢበዛብህ እንኳን በየቀኑ 10 10 ዳዊት ወይም ደግሞ አንድ ንጉስ ግን መድገም ግዴታ ነው አሉኝ። አንድ ንጉስ ሳትደግም ከቤትህ በፍጹም እንዳትወጣ አሉኝ። አንድ ንጉስ ማለት 10 ዳዊት ማለት ነው። እሺ አልኳቸው።
ከዛ ጊዜ ጀምሮ በቃ እንደውም ከዛ በፊትም ዳዊት እደግማለሁ። እንደውም በደንብ ተምሬ እንደውም በጣም በደስታ ነበረ። ዳዊትንም ደግሞ በጣም ከብዙ ችግሮች ያወጣኝ በዛ ሰዓት መዝሙረ ዳዊት ነው። በጣም እኔ በየዕለቱ ምንድነው በየጊዜው በጣም ያመኝ ነበር። ምንድነው የሚያመኝ በሽታ የሆነ ሰውነቴ በጣም ያቃጥለኝ ነገር ነበር። መዝሙረ ዳዊት እደግምና ማዩ ላይ ከዛ ውሃው ላይ እፍልበታለሁ። ከዛ ሙሉ በሙሉ ሰውነቴ ላይ አደርግበታለሁ። በቃ ይቆማል ማለት ነው። ሁልጊዜ ራሴ እንደዛ እያረኩ ነበር ማክመውና ያንን ነገር በመተዌ በጣም እንትን አለኝ፣ ጸጸተኝ ያኔ ማለት ነው። ከዛ ያን ወዳጄ ያሳየኝን ቪዲዮ ካየው በኋላ ለራሴ challenge ጀመርኩ። Calendar print አደረኩኝና ቤቴ ግድግዳ ውስጥ ለጠፍኩኝ። ቤቴ ግድግዳ ላይ ለጠፍኩኝና በየቀኑ ለ40 ቀን በየዕለቱ 150 150 ዳዊት ለመድገም ተነሳው ማለት ነው። እንዳልኳችሁ ንባብ በደንብ ተምሬያለሁ። የሚይዘኝ ነገር የለም። ስለዚህ በሌሊት 9 ሰዓት ተነስቼ ዳዊት ለመድገም alarm ቀጠርኩ ማለት ነው። አንድ ሁለት ሶስት ቀን ብቻ በ alarm ነቃሁ። ከዛ በኋላ ግን እንዲሁ ዝም ብዬ በቃ automatically ብድግ እላለሁ ማለት ነው። 9 ሰዓት sharp ሲል እነሳለሁ። 9 ሰዓት ጀምሬ 11 ሰዓት ላይ እጨርሳለሁ። 2 ሰዓት መዝሙረ ዳዊት ይፈጅብኝ ነበረ ማለት ነው ለ40 ቀን። ከዛ መዝሙረ ዳዊቱን ስደግመው ግን እዛ ስራ ላይ እንደነበርኩ ነው የጠየቁት ጥያቄ ምን መሰላችሁ? እግዚአብሔር ሆይ ይህ ስራ ለእኔ የሚሆነኝ ከሆነ ባርክልኝ፣ የማይሆነኝ ከሆነ ደግሞ አንተ ለእኔ የሆነውን ታውቃለህ። ከዚህ በኋላ ፈቃዴን አሳልፌ ሰጥቻለሁ፣ የፈለግከው አድርገኝ አልኩት። በቃ የመጨረሻ ንግግሬ ይሄ ነበር ከእግዚአብሔር ጋር። ከሆነ ይህ ስራ ለእኔ የሚሆነኝ ከሆነ አንተ ባርክልኝ፣ የማይሆነኝ ከሆነ ደግሞ ከኔ አስወግድልኝ፣ ለእኔ የሚሆነኝን አንተ ታውቃለህ የሚል ነበር። ከዛ እየደገምኩ በጣም ይደክመኛል፣ ታውቃላችሁ። ይደክመኛል ስላችሁ በቃ ቀን እንቅልፍ እንቅልፉን ላይ ይሆነኛል ማለት ነው። መዝሙረ ዳዊትን የተወሰነ አንድ ሳምንት ምናምን። ከዛ በኋላ ግን በጣም እየተዋሃደኝ መጣ። ምክንያቱም የቀደመ ኃይል እየታደሰልኝ መጣ። ምንድነው አድሰኒ ከመ ንስር ይላል አይደል? እንደ ንስር አድሰኝ ነውና በቃ በጣም እየታደስኩ መጣሁ። ኃይሌ በጣም ወደ እኔ እየተመለሰልኝ እንደሆነ ይሰማኝ ጀመረ። መዝሙረ ዳዊቱን ስደግመው በቃ የሚሰማኝ ስሜት ከምላችሁ በላይ ልገልጽላችሁ አልችልም። በቃ የደስታ ስሜት ይሰማኝ ነበር። በቃ ከዛ በኋላ ለምንድን ነው 33ኛው ቀን ላይ ይመስለኛል፣ 33ኛው ቀን ላይ 2016 ነው ይሄ የሆነው፣ 2015 ወር 2016 I think 2015 መሰለኝ ካልተሳሳትኩኝ፣ ያ 2016 ነው የሆነው። እና ከዛ በኋላ ምንድነው ያደረግኩት? ስደግም በየዕለቱ እየደገምኩ 33ኛው ቀን ላይ ስደርስ ግን 33ኛው ቀን ላይ ከዚህ በፊት ጥርሴን አሞኝ አያውቅም እና 33ኛው ቀን ላይ ከዚህ ጋር የሆነ እብጠት ጥርሴ ላይ እዚህ ጥርሴ ላይ አበጠ፣ የሆነ ድዴ የሆነ አዲስ ጥርስ የሚበቅል አይነት ስሜት ተሰማኝ። ከዛ 35ኛው ቀን ላይ ቆሜ መጸለይ አልቻልኩም ነው የምላችሁ። በጣም አመመኝ። በቃ ሰውነቴ shake ያደርግ ጀመረ። በቃ ጸሎቴ ሊቋረጥብኝ ሆነ። ከዛ በኋላ 35ኛው ቀን ላይ ደርሼ የለ በቃ ከዚህ በኋላ ቢቀርብኝ ይሻላል አልኩኝ። ምክንያቱም በጣም ጥዝጣዜ የነበረው ንፋስ ደግሞ በወዳፌ ውስጥ ሲገባ በጣም ያመኝ ነበር። ከዛም ቆሜ መጸለይ አልቻልኩም። ተንቀጠቀጠ ሰውነት። የተወሰነውን ቆሜ የተወሰነውን ተቀምጬ ነው። በነገራችሁ ላይ ዳዊት ተቀምጣችሁም ቆማችሁ መጸለይ ይቻላል። ተኝቶ ለጸለየ ራሱን እምረዋለሁ፣ ቆሞ ለጸለየ ደግሞ ያየውን ሁሉ እምርለታለሁ፣ ተቀምጦ ለጸለየ ቤተሰቡን እምርለታለሁ የሚል ቃል ኪዳን አለው ቅዱስ ዳዊት። እና ያንን አደረግኩኝና 35ኛው ቀን ላይ በቃ ምንም በቃ አልቻልኩም። 9 ሰዓት ብነሳም ግን መጸለይ አልቻልኩም። አመመኝ በጣም ከምላችሁ በላይ ስሜት ነበረው። ፔኑ በጣም ከባድ ነበረ። በመጨረሻ ግን በቃ እስከ 11 ሰዓት ላይ እየተገላበጡ እንቅልፍ አልወሰደኝም፣ ያመኛል። ቆየሁኝና 11 ሰዓት ላይ ወደ አእምሮዬ አንድ ነገር መጣ። ምናልባት አልኩኝ፣ ለራሴ ያሰብኩትን ነው የምነግራችሁና ምናልባት አዳም በእግዚአብሔርን በድሎ ከወደቀ በኋላ ለ40 ቀን ሱባኤ ገብቶ ነበርና 35ኛው ቀን ሰይጣን መጥቶ አሳስቶታል። ገድለ አዳም ላይ ታገኙታላችሁና እና እኔ ምናምን ብሎ አስወጣው ከሱባኤው ማለት ነው። ስለዚህ አዳምን ያሳሳተ ሰይጣን መቼም ቢሆን በዚህ ነገር እግዚአብሔር ሊያመጣ ያለው መልካም ነገር ስላለ እኔንም ከዚህ ነገር ሊያስቀረኝ ስለፈለገ ነው ብዬ አሰብኩኝና 11ኛው ሰዓት ላይ እንደምንም ተነሳሁ። ቁጭ ብዬ ያንን ጸሎት ማድረስ ጀመርኩኝ ማለት ነው። ከዛ እስክጨርስ እስከ 40ኛው ቀን ላይ ከጨረስኩም በኋላ ለ2 ሳምንት ታመምኩኝ። 40ኛው ቀን ላይ ስጨርሰው የተሰማኝ ስሜት ከምለው በላይ ልገልጸው አልችልም። በቃ የተሰማኝ ደስታ ነው የምላችሁ። Calendar tick እያደረግኩ ነው በቃ ቀኑን እንዳረሰው ብዬ ማለት ነው። ከዛ መጨረሻ ላይ ምን አደረግኩኝ? በቃ ቤት ዋልኩኝ። ከጨረስኩም በኋላ ምግብ ተከለከልኩ። ይሄ በቃ ተያያዘ ማለት ነው። መናገር አልችልም።
በ straw የሆነ ፈሳሽ ነገር ወስዳለሁ። ምግብ ተከለከልኩ ማለት ነው፣ አቆምኩ። በመጨረሻ ያን ከጨረስኩት በኋላ ባርክልኝ ያልኩት ስራ ወደ ቢሮ ለመሄድ ሳስብ አስጠላኝ። መሄድ አልቻልኩም። የሚሰማኝ ስሜት በቃ ቶ ቶ የሚል አይነት ስሜት መጣብኝ። በቃ መጨረሻ ላይ ይህ ስራ ለእኔ እንደማይሆን ደመደምኩኝ። ከዛ ወረቀት ጽፌ ስራዬን እንዳቆምኩ ለቤተ ክርስቲያን አስገባው። ብናገርም ግን የሚሰማኝ አላገኘም። ለምን ተውኩ የሚል ጥያቄ ደግሞ መጣብኝ እንደገና። በቃ ቁም ስቅሌን አየሁ። መከራው ደግሞ ይበልጥ እየጨመረብኝ መጣ። እንዴ ተው አላላችሁኝም ወይ? ይኸው ተውኩኝ። በቃ ከቤተ ክርስቲያን አገልግሎት ከሚያስቀረኝ፣ ከሰዎች ጋር ከሚያጋጨኝ ይሄ ስራ ለእኔ ከእግዚአብሔር ጋር መሆን ይሻለኛል። ምክንያቱም በቤተ ክርስቲያን ውስጥ ነው ያደግኩ። ከ13 ዓመት ጀምሮ ክህነት አምጥቼ በቤተ ክርስቲያን ውስጥ ነው ያደግኩትና ለእኔ ህይወት ቤተ ክርስቲያን ናት። ዓለሙ ምን እንደሚመስል እንኳን ያየሁት በዛ ስራ ውስጥ ነው። ከዛ በቃ ምክንያት ታገስ፣ በቃ ቆየ ተባልኩኝ። ቆየሁ። ከለቀኩኝ አንድ 3 ወር ቆይቼ ነው መልቀቂያ ያስገባሁት። ከዛ በኋላ ወስጄ ነው እንደለቀኩ የተናገርኩትና ከዛ በኋላ ቆየሁ አንድ 8 ወር 9 ወር ምናምን አቆዩኝ ማለት ነው። ብቻ በታገድኩ በአመቱ አንድ ጸሎት በቃ ሄድኩኝና ቤተክርስቲያን ልደታ ነው ማገለግለውና ልደታ ማርያም ሆይ ከዚህ በኋላ ይሄን ጉዳይ የማትፈችው ከሆነ አልኩኝ ዙሬ ቤትሽን አላየውም አልኳት። የመጨረሻ ንግግር የነበረው ከእሷ ጋር ይሄ ነው። ምክንያቱም የታገድኩት ጽጌ ጾም ሊገባ የመጀመሪያው ቀን ልቀድስ ሄጄ ነው ተከልክላል የተባልኩትና ወረቀት የደረሰኝ። ከዛ አንቺ ወደ ቤትሽ ተመለሽ፣ እኔ ግን ይኸው እንደተሰደድኩ ከቤትሽ አሉ አልኳት። በቃ አልቅሼ ማለት ነው የነገርኳት። ከዛ በአመቱ የጽጌ ጾም መጨረሻ ላይ የቁስቋም ማለት ነው ህዳር 6 ተፈቀደልኝ፣ ወደ አገልግሎት የተመለስኩ ማለት ነው። መከራው ሁሉ አልፎ እግዚአብሔር በተለያዩ ነገሮች እኔን ባረከኝ። ምን ልላችሁ መሰላችሁ? በመከራ ሰዓት ሰይጣን የሚያሳያችሁ ጠላት የሚያሳያችሁ የመከራውን ክብደት ነው እንጂ የእግዚአብሔርን ቸርነት አያሳያችሁም። አሁን የምነግራችሁ ነገር ቀጥሎ የምነግራችሁ ነገር ማለት ነው በህይወታችሁ ብዙ ነገሮችን ትቀይሩታላችሁ ብዬ አስባለሁ። የመጀመሪያው በመከራ ውስጥ ካላችሁ እንዲሁም ደግሞ እየሰራችሁ በረከት እያጣችሁ ከሆነ አንደኛ እንድታደርጉ የምፈልገው ንስሐ ግቡ። ምንም ሳታስቀሩ ንስሐ አባት ካላችሁ ንስሐ አባታችሁ ጋር ሂዱ። ንስሐ አባት ከሌላችሁ ንስሐ አባት ያዙና ንስሐ ግቡ። ስጋው ደግሞ ተቀበሉ። ንስሐ ከገባችሁ በኋላ ስጋው ደግሞ መቀበል አለባችሁ። ኃጢአት የሚሰረየው ይቅር የሚባለው በስጋው ደሙ ነው። ንስሐ ስለገባችሁ ኃጢአት እሱ አንድ ሂደት ነው፣ ግን ኃጢአት ሁሉ የሚደመሰሰው በስጋው ደሙ ነው። አንዳንድ አባቶች አንዳንድ ልጆች ቲክቶክ ላይ ቪዲዮ በሰራሁት ላይ ይጠይቁኝ ነበርና ስጋው ደሙ ለመቀበል ስናስብ ማግባት አለብኝ የሚል ጥያቄ፣ እንደዛ የሚባል የቤተክርስቲያን አስተምህሮ የለም። ማንኛውም ከልጅ እስከ አዋቂ ከህፃናት እስከ ትልቆች ድረስ ስጋው ደሙ ልንወስድ ይገባል። ክርስቶስ የሞተው ለሁላችንም ነውና። አንደኛ ደግሞ ስጋው ደሙ ለመቀበል እያሰባችሁ እኔ ኃጢአተኛ ነኝ ብቁ አይደለሁም፣ ኃጢአታችሁን በሙሉ ንስሐ ግቡበት። ምንም ሳታስቀሩ ሳትደብቁ ንስሐ ግቡበት። የምትረሱትም እንኳን ከሆነ ውዳሴ ማርያም ላይ እንደተጠቀሰችው ሴት ጽፋችሁ ወስዳችሁ ንስሐ አባታችሁ ጋር ስትደርሱ እያነበባችሁ እያያችሁ ተናገሩ። ከዛ በኋላ ንስሐ ከገባችሁ በኋላ ስጋው ደሙ ተቀበሉ። አስራት በኩራት በየጊዜው አውጡ። የእግዚአብሔርን ብር አትብሉ። ትንቢተ ሚልክያስ ላይ ሰው ከእግዚአብሔር ይሰርቃል፣ እናንተ ግን ይሰርቃልን? እናንተ ግን ከእኔ ይሰርቃችኋል። ምን ሰረቀኝ ካላችሁ አስራትና በኩራቱን ሰርቃችኋል ይላል እግዚአብሔር። እንደውም ምን ይላል ከዛ በኋላ ለቤቴ መብል እንዲሆን አስራቱን በጎተራ አውጡ በቤቴ ሙሉ ይላል እና ባላዘንብላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። እግዚአብሔር አንድ ነገር አድርጉ የሚለን ለራሳችን ጥቅም ነው። አሁን ለእግዚአብሔር አስራት በኩራት አውጥተን ምን የምንሰጠው ጥቅም አለ? ሰጪው እሱ እግዚአብሔር ነው። ለሰጪው ብንሰጠው ምንም የምንጨምርለት ነገር የለም። ነገር ግን እሱ እግዚአብሔር ሰጪ ቢሆንም ግን መታመናችን የምናሳይበት ነገር ነው፣ የምናሳምንበት ነገር ነው እና አስራት በኩራት አውጡ። ከዛ በኋላ እግዚአብሔር እንዴት በበረከት እንደሚጎበኛችሁ ትመለከታላችሁ። ይሄ በህይወት ያየሁት ነገር ስለሆነ ነው። እና በመከራ ውስጥ በፈተና ውስጥ ካላችሁ የመጀመሪያው ንስሐ ግቡ፣ ስጋ ወደሙ ተቀበሉ። አስራት በኩራት ከምታገኙት ትንሽ ነገር ከ10ሩ 1 ብር ማለት ከ10 ብር 1 ብር ለእግዚአብሔር ስጡ። ከዛ በኋላ ህይወታችሁ እንዴት እንደሚስተካከል ትመለከታላችሁ። ከዛ በኋላ ደግሞ እንድታደርጉ የምፈልገው መዝሙረ ዳዊት መጸለይ ጀምሩ። በሕግ የተፈቀደው ጸሎት መዝሙረ ዳዊትና ውዳሴ ማርያም ነው። ስለዚህ የምታረጉት አት ብላችሁ የዘወትር ጸሎት እንደተነሳችሁ ከመኝታችሁ እስከ ስብሐት ትሉና ስብሐትን ከጨረሳችሁ በኋላ አቡነ ዘበሰማያት ብላችሁ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብላችሁ ዳዊት ድገሙ። ቢቻላችሁ በየቀኑ የየዕለቱን ድገሙ። ባትችሉ ግን ከዕለቱ 10 ዳዊት 10 ዳዊት የምትደግሙ ከሆነ በየጊዜው ለጸሎት አዲስ ከሆናችሁ ለምሳሌ 10 መዝሙር ድገሙ፣ አንድ ንጉስ ማለት ነው። ስለዚህ ስትደግሙ ግን አታቋርጡት። ለምሳሌ ዛሬ 10 ከ1 እስከ 10 ከሆነ ነገ ከ11 እስከ 20 ከዛ በኋላ ደግሞ ከ21 እስከ 30 እያላችሁ ነው እንጂ ዳዊት አይቋረጥም። አባቶቻችን ለዜማ መከፋፈያ ነው የከፈሉት እንጂ የሰኞ ምናምን ብሎ የተከፋፈለው ለዜማ እንዲመች ለጸሎት እንዲመች ነው እንጂ አይቋረጥም። በዛው ቀጥሉ ማለት ነው። 10 10 ዳዊት የምትደግሙ ከሆነ በየቀኑ የዕለቱን የምትደግሙ ከሆነ ደግሞ በየዕለቱ የታዘዘውን ድገሙ ማለት ነው። 30 20 የታዘዘውን መድገም ማለት ነው። እሁድ ደግሞ ነቢያትና ሰሎሞን ነው። እሱን እንድገሙ በህይወታችሁ ውስጥ በረከት ታገኛላችሁ። እኔ መዝሙረ ዳዊት ህይወቴን ከቀየሩት የጸሎት ክፍሎች መካከል አንዱ ነው። በጣም ነው የምወደው ዳዊትን። በዚሁ አጋጣሚ ያው ለራሳችሁም የራሳችሁ የሆነ ተወዳጅ አንድ ቅዱስ ይኖራችሁ የምታማክሩት፣ እንደዚህ አይነት ፈተና ሲደርስባችሁ በመከራ ውስጥ ስታልፉ እንዲሆን ኩላችሁ የምታማክሩት አንድ ተወዳጅ ቅዱስ መያዝ ይኖርባችኋል ማለት ነው። ስለዚህ በመከራ ውስጥ ካላችሁ፣ በፈተና ውስጥ ካላችሁ ከፈተናው በላይ ደግሞ እግዚአብሔር አብሯችሁ እንዳለ ማስተዋል አለባችሁ። ከህይወቴ የተረዳሁት አንድ ነገር ምንድን ነው ብትሉኝ፣ መምህር ይፈትናል። ሲፈትን መጀመሪያ አስተምህሮ ነው። ሲያስተምር በፈተናው ላይ ግን ያስተማረውን መጥቶ አይነግራችሁም፣ እንዳስተማረው አይነግራችሁም፣ ዝም ነው የሚለው። እግዚአብሔርም በፈተናችሁ ውስጥ አብሯችሁ ነው፣ ነገር ግን ዝም ይላል። ለምን? ያ ፈተና እናንተ ህይወታችሁ ውስጥ የሚቀይረው ትልቅ ነገር ስለሚኖር ማለት ነው። ለበጎ ነው ብላችሁ በጎ ሕሊና እንዲኖራችሁ ማሰብ ያስፈልጋል ማለት ነው። አንድ ቅዱስ ጳውሎስ የሚናገረው ቃል አለ። ምንድነው የሚለው? ማንም ከተፈተነው በላይ አልተፈተናችሁም፣ ከፈተናው ጋር ደግሞ መውጫውን ያዘጋጀ እርሱ የታመነ ነው ይላል። በእውነት ይህ ቃል በጣም ያሳርፈኛል። እኔ ሁልጊዜ ደጋግሜ ባነበው የማይሰለቸኝ ቃል ነውና ከፈተናው ጋር ደግሞ መውጫውን እግዚአብሔር አዘጋጅቷልና እርሱ የታመነ ነው፣ እርሱ አብሯችሁ እንዳለ ማሰብ አለባችሁ። በፈተና ወቅት፣ በመከራ ወቅት ምንድነው መታመን ደግሞ ለወዳጃችሁ የምትሰጡት ስጦታ ነው። እግዚአብሔር የተነገራችሁን የተማራችሁትን ነገር በዚህ ውስጥ እንድታልፉት ይፈልጋል። አንድ ክርስቲያን በህይወት ውስጥ ከሚማረው ትምህርት ይልቅ በፈተና ውስጥ የሚማረው ትምህርት ህይወቱን በጣም ይቀይረዋል፣ በጣም ብዙ ትምህርትም ይሰጠዋልና በመከራ ውስጥ ያላችሁ፣ በፈተና ውስጥ ያላችሁ እግዚአብሔር አምላክ በፈተና ውስጥ ደግሞ አብሯችሁ እንዳለ እመኑ። እግዚአብሔር ይህንን ፈተና የሚያቅልልላችሁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ይባላል። ትጉና ጸልዩ ከህይወት ያገኘሁት ይህን ትምህርት ነውና አቤቱ ቅዱስ እግዚአብሔር አምላካችን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ጽን ክብር ላንተ ይገባል። ከእርሱም ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትር ለዘላለሙ አሚን። ይቆየን።